አመስግኑት። እንደምን አደራችሁ? እንደምን ቆያችሁ? በባህሪው ሞት በመንግስቱ ሽረት ህልፈት ውላጤ የሌለበት ምስጋና ቀሪ ገንዘቡ የሆነ አምላካችን በቸርነቱ ጠብቆ ለዚች ዕለትና ለዚች ሰዓት ስላደረሰን በቅድስና ስፍራ ተሰብስበን ቅዱስ ቃሉን እንድንሰማ ከአንደበታችን የምስጋና መስዋዕትን እንድንሰዋ ስለፈቀደልን መድኃኔ ዓለም ክርስቶስ የድንግል ማርያም ልጅ ስሙ የተመሰገነ ይሁን። እስመ ብርሃን መጽአ ውስተ ዓለም ወአብደረ ሰብእ ጽልመተ እምብርሃን። ብርሃን ወደ ዓለም መጣ፣ ሰዎችም ከብርሃን ይልቅ ጨለማን ወደዱ ይለናል በዮሐንስ ወንጌል በምዕራፍ 3 ቁጥር 19 ላይ ያለው የእግዚአብሔር ቃል። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮታል። ብርሃን ወደ ዓለም መጣ፣ ሰዎችም ከብርሃን ይልቅ ጨለማን ወደዱ፣ ስራቸው ክፉ ነውና። እስመ ዘእኩይ ምግባሩ ይጸልእ ብርሃነ፣ ክፉ ስራ ያለው ሰው ብርሃንን ይጠላል፣ ወደ ጨለማም ይሄዳል ተብሎ ነው የተቀመጠው። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ከልደት ወዲህ ያሉት ሦስቱ ሳምንታት በቅድስት ቤተ ክርስቲያናችን ሥርዓተ አምልኮ መሰረት ስብከት ብርሃንና ኖላዊ ተብለው ይጠራሉ። በእነዚህም በሦስቱ ሳምንታት ክርስቶስ የዓለም ብርሃን እንደሆነ፣ ክርስቶስ ጨለማውን ያሸነፈው እውነተኛ ብርሃን እንደሆነ ይሰበካል። ይህ ብቻ አይደለም። እውነተኛ ጠባቂያችን፣ እረኛችን፣ መጋቢያችን እንደሆነ የሚሰበክበት፣ ነቢያት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድመው የሰበኩት ስብከት፣ የተነበዩት ትንቢት፣ የቆጠሩት ሱባኤ የሚታይበት ሳምንት ነው። በዚህ መሰረት የዛሬው ዕለት ዕለተ ሰንበት ብርሃን ተብሎ ይጠራል። ብርሃን የተባለው በዮሐንስ ወንጌል ምዕራፍ 8 ላይ አምላካችን እንደተናገረው አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ እንዳስተማረው እውነተኛው ብርሃን ጠፈር ደፈር የማይከለክለው ጨለማው የማያሸንፈው እውነተኛው ብርሃን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃን ነው። ቅድም በዲያቆኑ ሲሰበክ እንደሰማነው ፈኑ ብርሃነከ ወጽድቀከ፣ አቤቱ እውነተኛው ብርሃንህን ላክልን እያለ ነቢየ እግዚአብሔር ቅዱስ ዳዊት እንደዘመረው ፈሪሳውያኑ፣ ሰዱቃውያኑ፣ ቤተ አይሁድ በአጠቃላይ ኢየሱስ ክርስቶስ የሚመጣው መሲህ እውነተኛ ብርሃን መሆኑን አውቀው እግዚአብሔር አብ የኢየሱስ ክርስቶስ የባህሪ አባቱ በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር አብ ልጁን እንዲልክ የተተነበየውን ትንቢት እንዲፈጽም ብርሃንህን ላክልን እያሉ በዳዊት በኩል ዝማሬውን ቤተ እስራኤል ይዘምሩ ነበር። ጌታ ሆይ ብርሃንህን ላክልን፣ የምትልክልን ብርሃን ደግሞ እውነተኛውን ብርሃን ነው። ለዓለም ሁሉ የሚያበራውን ብርሃን፣ ጨለማ የማያሸንፈውን ብርሃንህን ልጅህን ላክልን እያሉ ከዳዊት ጋር ሲዘምሩ የዳዊትን ሲደግሙት ኖረዋል። የዘመኑ ፍጻሜ በደረሰ ጊዜ አምላካችን አንድያ ልጁን ወደዚህ ዓለም ላከው። ወደዚህ ዓለም የተላከው እውነተኛው ብርሃን ኢየሱስ ክርስቶስ ነበረ። ይህ ብርሃን ትንቢት የተነገረለት፣ ምሳሌ የተመሰለለት፣ ሱባኤ የተቆጠረለት ብርሃን ነበር። ላክልን እያሉ ሲለምኑት የነበረው ብርሃን ነበር ወደ ዓለም የመጣው። የሚያሳዝነው ግን ይህ ብርሃን በጨለማ ላሉ ሰዎች ብርሃን ሊሆናቸው ወደዚህ ምድር ሲመጣ ሰዎች አልተቀበሉትም ነው የሚለው። እስመ ብርሃን መጽአ ውስተ ዓለም ወአብደረ ሰብእ ጽልመተ እምብርሃን። ብርሃን ወደ ዓለም መጣ፣ ሰዎችም ከብርሃን ይልቅ ጨለማን ወደዱ። ስራቸው ክፉ ነውና ክፉን የሚያደርግ ሰው ጨለማን ይወዳል፣ ወደ ብርሃን አይመጣም፣ ያ ክፉ ስራው እንዳይገለጥበት እያለ አምላካችን እንደተናገረው ሊቀበሉት አልተቻላቸውም። ብርሃን የሆነውን ኢየሱስ ክርስቶስን አልተቀበሉትም፣ አላወቁትም። በዮሐንስ ወንጌል በምዕራፍ 1 ቁጥር 11 ላይ እንደተገለጸው ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ ወእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ። የእርሱ ወደ ሆኑት ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው ተብሎ ነው የተጻፈው። የእርሱ ወደ ሆኑት ወደ ገዛ ወገኖቹ ወደ እስራኤል ዘሥጋ በሥጋ ወደሚዛመዱት ዘመዶቹ መጣ። ያው አምላካችን ሰው የሆነው በነፍስ ሳይሆን በሥጋ ነውና በሥጋ ከድንግል ማርያም ስለተወለደ የገዛ ወገኖቹ ተብሎ በሥጋ ዘር ተቆጠረላቸው። ወደ እነሱ መጣ። ወደ እነሱ ሲመጣ ግን እነርሱ አልተቀበሉትም። ብርሃን መሆኑን አላወቁትም። ለ5500 ዘመናት ያህል የቆዩበት ጨለማ ሳያንሳቸው በዘመነ ብርሃን በብርሃኑ ዘመን በብርሃን መመላለስ ተሳናቸው። ሊቀበሉት አልተቻላቸውም። ለምንድን ነው ያልተቀበሉት? አመጣጡን ስላላወቁ ነው። እነርሱ ይወለዳል ይወርዳል ብለው ያሰቡት ቤተ መንግሥት ውስጥ በአማረ ስፍራ ነበረ ይወለዳል ብለው ያሰቡት። ጌታችን አምላካችን ግን የትሕትና አምላክ ስለሆነ እኛ የወደቅነውን ለማንሳት ወደዚህ ዓለም እንደመጣ ለማሳወቅ በከብቶች በረት ዝቅ ባለ ስፍራ ተወለደ። አንዲት ብላቴና ድንግል ገሊላዊት ድሃ የሆነች ብዙ ሀብት የሌላት መኖሪያ ቤት እንኳን የሌላት ከእናት ከአባቷ ተለይታ በቤተ መቅደስ ያደገች ድንግል ገሊላዊት ታቀፈችው፣ አሳደገችው። ይህንን ሊቀበሉ አልተቻላቸውም። እንዴት ነው እስራኤልን የሚታደጋት ንጉሥ አምላክ እንዴት ከድሃ ቤት እንዴት በረት ውስጥ ይወለዳል ብለው ብርሃኑን ተቃወሙት። ነገር ግን እርሱ እውነተኛ ብርሃን ነበር።
በማቴዎስ ወንጌል በምዕራፍ 4 ቁጥር 14 ላይ እንደተገለጸው ጌታችን አምላካችን እስመ ብርሃን መጽአ ተብሎ እንደተገለጸው ብርሃን ነበረ ኢየሱስ ክርስቶስ። ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ፣ በጨለማ የነበረ ሕዝብ ታላቅ ብርሃን አየ። በሞት ሀገርና ጥላ ለተቀመጡ ሰዎች ብርሃን ወጣላቸው ተብሎ ነበረ የተነገረላቸው። ያን ብርሃን አልተቀበሉትም። ብርሃኑን አልተቀበሉም። አሁንም በጨለማ መመላለስ ጀመሩ። ለዚህ ነው አምላካችን የወቀሳቸው። አሁንም ይህን እውነተኛ ብርሃን እኛ ተቀብለነዋል። እስራኤል ዘሥጋ በሥጋ የተወለዱት እስራኤላውያን ባይቀበሉት እስራኤል ዘነፍስ ተብለን የተጠራን ክርስቲያኖች እውነተኛ ብርሃን እርሱ መሆኑን እናምናለን። ቅዱስ ዮሐንስ በመልእክቱ እንደነገረን በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ከእርሱ የሰማናትን መልእክት እንነግራችኋለን ይላል። ከእግዚአብሔር አብ በዚያ በተራራው በደብረ ታቦር ብርሃነ መለኮቱ ሲገለጥ የሰማናትን መልእክት እንነግራችኋለን። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም፣ ጨለማ የማያሸንፈው ብርሃን እርሱ ነው እያለ እንደተናገረ አምላካችን ፈጣሪያችን ኢየሱስ ክርስቶስ እውነተኛ ብርሃን ነው። ይህንን እኛ እናምናለን። ኑ በብርሃኑ አንሶሱ፣ ኑ በብርሃኑ ተመላለሱ እያለ ቅዱስ ያሬድ እንደዘመረው በብርሃኑ ልንመላለስ ያስፈልጋል። ብርሃን የተባለው እውቀት ነው። አምላካችን ያስተማረው፣ በተግባር ያስተማረው፣ በቃል የመከረን ያስተላለፈው ትምህርት ብርሃን ይባላል።